አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የራህማ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ሁሉ ነገር ሰላም ነው። ለቤታችን አዲስ የሆናችሁ subscribe፣ like እያደረጋችሁ እንድትከታተሉ በክብር እንጠይቃችኋለን። ዛሬ ሀቢባ ማለት ነው አዲስ ነገር ያላየሁባትን ነገር ነው ያየሁት። አቡ እስከ ዛሬ ድረስ ሂውኒ ማር ነው የሚባለው ወይስ እሱን ታደርጋለች። እሱ እንኳን እሺ ይሁን ይበል ብላ ከንፈሯ ላይ አፍንጫዋን እስኪ ያስቡት ምን አስመስላ ይዛው እንደመጣች ሆነን እኔ እንጃ ደስ አይልም። ሀይቅ አንዲት ባለትዳር ሚስት ባል ያላት ሴት ልጆቿ ምናምን እንጃ በዛ social media ላይ እንደዛ አድርጋ መቅረቧ ያን ያህል ደስ አይልም ነው የምለው። አቡዬ ብታስተካክዪው መልካም ነው። እና ደግሞ በሰዓዳና በረምሊ መጥቻለሁ ማለት ነው። ሳዲያና ረምሊ እንደምታውቁት እንግዲህ ሰሞኑን ከነሱ የማይጠበቅ ነገር ይዘውልን ሲመጡ ነው ያየናቸው። ምክንያቱም እኛ ረምላንም ሆነ ሰአዳን አንድ ቀንም በውሸት አናቃቸውም። በሁለቱም በጣም ጀግና እናቶች ናቸው። ለልጆቻቸው ምርጥ እናት፣ ለሌሎቹም ደግሞ አስተማሪ የሚሆኑ ራዕይ ናቸው ብለን የምናስባቸው እውነት በጣም ጀግኖች ናቸው። ረምላ ብዙ ነገሮችን ግጥም ትሰራለች። በጣም አስተማሪ የሚሆኑ ብዙ ነገሮች ከስር ገብታችሁ ብታዩ በፊት የሰራቻቸው ለእኛ የሚጠቅሙ የገጠር የሚያዝናኑ ብቻ የሚያስቅ የሚያስተምርም ነገር ይዛ ትመጣለች። እና ዛሬ ደግሞ በዚህ ሁኔታ በውሸት ስትመጣ ረምላ እውነት በጣም ነበር እኔ እንዴ ይሄ ነገር የእውነት እውነትማ አይደለም ብዬ አልተቀበልኩም። በእውነት ለመናገር እኔ ብቻ ሳልሆን ሁሉም ተመልካች እየተቀበላቸው አልነበረም። ውሸት ነው። በዚህ አጋጣሚ ደግሞ አሞኛል ውዶች፣ የግድ ነው የምናገረው እና ዱአ አድርጉልኝ። ሀይቃ ጤና ከባድ ነው። እንደፈለግን ማውራት የምንችለው በጤና ነው ማለት ነው። እና ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን እላችኋለሁ። የግድ ነው፣ በቃ እፍን ነው የሚያደርገኝ እና ዱአ አድርጉልኝ እላችኋለሁ። እንግዲህ ራማ ደግሞ ኢትዮጵያ ላይ ያለችው አበረታቷት፣ ቤቷን ሞቅ ሞቅ አድርጉላት። ይቻላል ሀገራችን ታላህ ላይ ተስፋ አይቆረጥም፣ ተስፋ አንቆርጥም እና ሀገራችንን ለሰላም አድርጎ ሁሉም ነገር ወደ የነበረበት ወደ ሰላም ወደ ፍቅሩ ተመልሶ እሷም ደግሞ ቻናሏን ኢንሻአላህ ታንቀሳቅሰዋለች የሚል ተስፋ ወይም እምነት አለኝ፣ እንዳላህ ፍቃድ ማለት ነው። አሁን ላይ ያው የኢንተርኔት ችግር አለ። በዛ ምክንያት ራማ እየገባች አይደለም፣ ቪዲዮ live ም የለም። እኔ ነኝ ቪዲዮም live ም እንዴት ሲመቻችልኝ የምለቅላት እና ደግሞ ለድምፄ በጣም ይቅርታ ጠይቃችኋለሁ። ግድ ነው የማወራው፣ አሞኝ ነው ወድጄ አይደለም። እና ራህማን አበረታቷት እላለሁኝ። ሰሞኑን እንግዲህ በጣም አዳዲስ ነገሮች እያየን ነው። እስከ ዛሬ አብርሽ ሩታ ነበር። አሁን ደግሞ ከነሱ ወደ ሌላ ሰፈር እየተራመዱ ነው ይመስለኛል። እነሱ ይዘውት የመጡት ውሸት ይመስለኛል እንደዚህ ህዝባችንን ያበላሸው ነው። ረምሊ ትናንትና የለቀቀችውን ቪዲዮ አይታችሁ ከሆነ እናንተ መልካም ነገር ይዘን ስንመጣ አታበረታቱም፣ የራሳችንን ምንድነው የራሳችን የተፈጥሮ ጥበባችንን ለሰው ያስተምራል ብለን የምናስባቸውን ነገሮች ይዘን ስንመጣ አታውም፣ አታበረታቱም። ስለዚህ ውሸት እንድንሰራ እየገፋፋችሁን እናንተ ናችሁ ተመልካች ነው እና ተመልካቾች ደግሞ አስተካክሉ፣ መልካም ነገር ይዘን ስንመጣ like አድርጉ፣ subscribe አድርጉ ብላለች። ይሄ በጣም እውነት ነው፣ እውነት ሀቅ ነው። ይሄ ምንም እንትን የሚወጣለት ነገር አይደለም። እናም ዛሬ ረምላ ደግሞ ያው የውሸት prank ህዝብን ለማዋሸትና ለማታለል ዶላር ለመሰብሰብ እይታ ለማግኘት እንደሆነ ረምላ ወጥታ እውነቱን ተናግራለች። ላለፈው ነገርም አውፍ ተጠይቃለች። እንዲሁም ደግሞ ዩቱብ ላይ ቪዲዮ ስትለቅ እየቆራረጣችሁ ዩቱብ ላይ የምትለቁ ሰዎች ዩቱብ እይታ እንዳያገኝ እያደረጋችሁብኝ ነው እና አውፍ አላልኩላችሁም ብላለች። እናንተም ደግሞ ያው በነገራችን ላይ ያው ዩቱብ ላይ ይህን አለች ያው ለ comment ነው እንጂ እንትን ቲክቶክ ላይ ገንዘብ አይከፍልም አይደል? ማለት ገንዘብ የሚከፍላችሁ gift ተሰጥቷችሁ ነው እንጂ ከ social media ላይ እንዲህ ከዩቱብ ላይ ከፌስቡክ ላይ አምጥታችሁ የምትለጥፉትን ቪዲዮ ላይ ይከፍላል ብዬ አላምንም። ያው comment እና follow ካልሆነ በስተቀር ነው።
ስለዚህ ረምላ አውፍ አላልኩም ብላለች። ስለዚህ ደግሞ ይከበርላት መብቷ። የሰው ቪዲዮ ወስዳችሁ አትለጥፉ እንላለን። እንግዲህ ውሸትን ያንሳልን፣ እውነት እውነት ነገር መልካም ነገርን ያብዛልናለው። እንትና ጀማልና ሀዋም ደግሞ እንደዚሁ ተጣልተዋል። ጀማል ሌላ ቦታ ሂጃለሁ፣ ሌላ ቤት ተከራይቻለሁ፣ አዲስ ህይወት አዲስ ኑሮ ጀምሬያለሁ ብሏል። እንግዲህ ፈጣሪ በሄድክበት ሁሉ መልካም ያደርግልህ፣ ቀና ያደርግልህ፣ ይቅና ወንድ ልጅ ነህ እላለሁኝ። ያው መጀመሪያ ተችል ለምን ሰነዘርክ? ልጅ እናት ላይ ሚስት ላይ የማይደረግ የማይገባትን ነገር ነው እና ያደረገው ጀማል ከቤት መውጣት አዎ ይገባል። ሀዋን ደግሞ መካስ አለብህ፣ ይቅርታ መጠየቅ አለብህ። ለልጅ እናት ለሚስትህ መመታት አይገባትም። እንክብካቤ ነው የሚገባት፣ ፍቅር ነው የሚገባት ነው የምለው። በሌላ ጊዜና በሌላ ቪዲዮ ውስጥ የምንገናኝ በያላችሁበት የዓለም ዳርቻ አላህ ይጠብቃችሁ፣ ሰላማችሁ ይብዛል።